ሲያወሩ ሰማው ፍቅርን ሲተርኩ፣ በደብዳቤ ጽፈው መልእክት ሲላላኩ፣ በቃላት ጋጋታ ፍቅርን ሲለኩ፣ ሁኔታቸውን ሳይ እርሶን አስታወስኩ። ወንድሞቼ ናፈቁኝ በምትል አንድ ቃል የጣሉት መሰረት ከሙስሊሙ አልፎ ለሌላው ይበቃል። ከእልፍ አላፍ ቃላት ብቻውን ይልቃል። ወንድሞቼ ናፈቁኝ በምትል ቃል ብቻ ዓለምን የገዙ፣ በአንዲት ፈገግታ ልብን ያፈዘዙ፣ ማን አለ እንደርሶ የፍቅር መለኪያ? ሰለላሁ ዐለይከ ያ ሐቢቢ ኽያ። اللهم صل وسلم على حبيبنا محمد وعلى آله وصحبه وسلم።
ከየትኛው ሚዲያ በላይ ለሙስሊሙ ማህበረሰብ በችግር ጊዜ ደራሽ የሆነው፣ ይሄን ነገር ሁላችሁም ምስክር ናችሁ። ለችግር ጊዜ ደራሽ የሆነው፣ ችግሩ እስካለበት ቦታ ድረስ ሄዶ ችግሩን ፈልፍሎ የሚያወጣ፣ የተለያዩ መረጃዎችን ለወንድም እህቶቻችን የሚያቀርብ፣ ያ ብቻ አይደለም። ከዚያም አልፎ ተርፎ ደግሞ በመንግስት ደረጃ ሲሰሩ የነበሩትን አሻጥሮችን አሊያም ደግሞ ምንድነው የሚባለው በሚስጥር የሚሰሩ የሚሸረቡ ሴራዎችን ማለት ነው። ያን ሁላ በጣጥሶ ሚስጥሮችን ሁላ እያጋለጠ በስርዓት ያለውን ችግር እንድንረዳ ሲያደርገን የነበረው ሀሩን ቲዩብ ነበር። ሀሩን ቲዩብ በጣም ነው የለፋ። ወንድማችን አብዱራሂም አህመድ አላህ ስራውን ይውደድለት። በጣም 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 ሲለፋ ነበር፣ ከበፊትም ማለት ነው። ካለፈው ስርዓት ጀምሮ እስከ ዛሬ ድረስ በጣም እየለፋ ነው ያለው። የተለያዩ ሀገራት ሲሄድ እኔ አሁን ብዙን ጊዜ ሳስብ አንድ ሰው ሀገር ሲቀይር ብዙን ጊዜ ብዙ ነገሮች ስለሚቀያየሩበት ለስራው ለሚሰራው ስራ የሚመቸው ሀገር ከሄደ ደግሞ በፊት ይሰራ የነበረውን ጋብ አድርጎ እሷን ቀዝቀዝ አድርጓት የራሱን የግል ስራውን ይጀምራል ብዬ ነው የማስበው። ወንድም አብዱራሂም በሰዓት ዶላር የሚከፈልበት ሀገር ላይ ነው ያለው። ማለትም የሰው ሰዓት የሚገዛበት ሀገር ላይ ማለት ነው። ጊዜ ይገዛል። ኢትዮጵያ ላይ ያው ሁላችንም እናውቀዋለን። ጊዜ አንገዛም። እኛ ሁላችንም ጊዜ መግዛት የሚባል ነገር የለም። እንዲሁም ከቻልን ሻይ ቡና እያልን ጊዜያችንን መደፍጠጥ ነው የኛ ስራ፣ መጨረስ ነው ጊዜያችንን ከቻልን ማለት ነው። ያንን ነገር ወንድማችን አብዱራሂም ደግሞ አንድ ሰዓት $30 የምታወጣበት ሀገር ላይ ተቀምጦ ያን ሁላ ስራውን እርግፍ አድርጎ ትቶ ለኡማው ልጥቀም ለኡማው ልቁም ብሎ በጣም ብዙ ነገሮችን እየሰራ ነው ያለው። በጣም ብዙ ነገሮችን። የሚገርማችሁ ነገር ዩቲዩብ ሁለት የዩቲዩብ ቻናል አለው ወንድም አብዱራሂም ወይ ደግሞ ሀሩን ቲዩብ ሁለት ቻናሎች አሉት። ሁለቱም ቻናሎች ላይ ገብታችሁ ብታዩ በጣም በሚያሳዝን መልኩ view በጣም ወርዷል። የእኛ view የቱ ጋ ነው? ሄዳችሁ የሀሩን ቲዩብ ላይ ወንድም አብዱራሂም ያስቀመጠውን ማነጻጸር፣ እሱ ያነጻጸረውን ነገር ሄዳችሁ ማየት ብቻ ነው። ከኔ ማዳመጥ አይጠበቅባችሁም። ስለዚህ ምን ለማለት ፈልጌ ነው ወንድም እህቶች፣ ሀሩን ቲዩብ አሁን ላይ ያለበትን ደረጃ ለማስረዳት ወላሂ በጣም ነው የሚከብደው። ምክንያቱ እስከተባለ ወንድም አብዱራሂም አይደለም ወጥቶ ለራሱ ለግሉ ስራ ሰርቶ የራሱን life ሊኖር ቀርቶ ለኡማው ልስራ ብሎ እየሰራ ያለውን ነገር ራሱ እየተመለከተ ያለ ሰው የለም አሁን ላይ። ይሄን ሁላ ችግር እያጋጠመው፣ ይሄን ሁላ ነገሮችን ብዙ ብሮችን እያወጣ ብዙ ልፋት እየለፋበት ይሄን ሁላ ፕሮግራም እያቀረበልን እኛ ግን እየተከታተልነው አይደለም፣ ቦታም አልሰጠነው ይመስለኛል ለብዙ ወንድምና እህቶች ማለት ነው። ያ ነገር ደግሞ ትልቅ ችግር ነው። ሁላችንም የሚያስተሳስርና አንድ የሚያደርገን የአላህ መንገድ ነው፣ የአላህ ገመድ ነው። واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون። አላህ سبحانه وتعالى እንዲህ ይለናል፣ واعتصموا بحبل الله جميعا፣ በአላህ መንገድ ላይ ወይ ደግሞ የአላህን ገመድ ሁላችሁም ተንጠልጥላችሁ ያዟት ይላል። واعتصموا ማለት ተያያዙ ማለት ነው። ሁላችንም መያያዝ እንዳለብን የአላህን መንገድ ولا تفرقوا እንዳለው አላህ سبحانه وتعالى አትለያዩ። መበተናችን ለብዙ ነገሮች ይዳርገናል። መበተናችን በጣም ብዙ ችግሮችን ያስከትላል። ማስከተል ብቻ አይደለም ደግሞ ባለፈው አባቶቻችን በመለያየታቸው ብዙ ነገሮችን እንዳጡት ሁሉ እኛም ደግሞ ስንለያይ በጣም ብዙ ከነሱ እጥፍ ድርብ ብዙ ነገሮችን እናጣለን። ምክንያቱ ሲባል አሁን ያለንበት ዘመን ዘመነ ሱርዓ ነው የሚባለው። አሁን ዘመኑ በጣም የጥድፊያ ዘመን ነው። በፊት ላይ አባ